የአስፈጻሚውን የመንግስት አካል የ2017 አፈጻጸም ሪፖርት ተከትሎ የደቡብ ምዕራብ ኢትዮጵያ ምክር ቤት አባላት ጥያቄና አስተያየት ሰንዝረዋል። የትምህርት ተቋማትን የማስፋፋትና በግብርናው ዘርፍ የማር ምርትን ማሳደግ ላይ መሰራት አለበት ብለዋል አባላቱ።
ከክልሉ አስተባባሪ ኮሚቴ ጀምሮ የህዝቡን መሰረታዊ ጥያቄ ለመመለስ በሸሚዝ ሁላ ገብቶ ደፋ ቀና እያሉ እየሰሩ ያሉበትን ሁኔታ ስላየን በወከለኝ ህዝብ ስም ላመሰግን እወዳለሁ። ቴክኒክና ሙያ ጥያቄ አለ በጓታ ህዝብ ዘንድ የምነሳው ማለት ነው። ስድስት high school ኦች አሉ። ስድስት high school ኦች ላይ የተማሩ ተማሪዎች የዩኒቨርሲቲ መግቢያ ያመጡት በውጤታቸው ወደዛ ሲሄዱ፣ ያን ውጤት ያላመጡ ልጆች በአካባቢያቸው በቤተሰብ ዘንድ እየታገዙ እዛው አካባቢ የሚማሩበት እድል እንዲሰጥ የሚል ጥያቄ በተደጋጋሚ እየተነሳ ነውና እዛ አካባቢ ብታይ።
የኛ መገለጫ በሆኑ፣ የክልላችን መገለጫ በሆኑ ምርቶች ላይ ደግሞ ዝቅተኛ የሆነ አፈጻጸም ያመጣንባቸው አሉ። Specially የኛ ክልል በማር ምርት ይታወቃል። ዞኖችንም መጥቀስ ይቻላል። አሁን ደግሞ የግብርናው ዘርፍ ትኩረት ሰጥቶ በዚህ ከሌማት ትሩፋት ጋር አያይዞ በስፋት የንብ ጋጣዎችን ጭምር መሬት ስንወርድ እያየን የሄድንባቸው ሂደቶች አሉ። ጎን ለጎን በስፋት ምርቱን የማምረት ስራ ከተሰራ ገበያውን ተቀላቅሎ hold ከማድረግ፣ የተሻለ ምርት ለገበያ ከማቅረብ ጋር ተያይዞ ደግሞ አብሮ መሄድ አለበት ነው። እዛ ጋር የማር ምርት ገበያ ጋር ተያይዞ በአፈጻጸም ደረጃ ስናይ ዝቅተኛ ነው።
ክልሉ በሌማት ትሩፋት የጀመራቸው ስራዎች የምርት መጠንን ጨምሯል ያሉት የክልሉ ምክትል ርዕሰ መስተዳድርና የግብርና ቢሮ ኃላፊ ማስረሻ በላቸው 70,000 ቶን ማር ማምረት ተችሏል ነው ያሉት። የክልሉ ትምህርት ቢሮ ኃላፊ አልማው ዘውዴ በበኩላቸው በትምህርት ለሁሉም ንቅናቄ 711 ሚሊዮን ብር ከህብረተሰቡ ማሰባሰብ ተችሏል ብለዋል።
የሌማት concept ን በመያዝ እየታዩ ያሉ ስራዎችን በተሟላ አቅም ገብተን 2018 ላይ በተሻለ አደረጃጀት ወጥተን ለመሄድ የሚያስችለንን መሰረት እየጣልን ያለንበት ሁኔታ ስላለ ለውጦች እየመጡ ናቸው። እውነት ለመናገር እንቁላል በከፍተኛ ሁኔታ እየተመረተ ነው። ወተትም በዛው ልክ፣ ማር 70,000 ቶን ነው ዘንድሮ ለማዕከላዊ ገበያ ያቀረብነው። በተመሳሳይ ቅድም አሳም ጠቅሻለሁ። በተለይ አራት ወይም አምስት በሆኑ በተለዩ commodity ዎች ላይ እየመጣ ያለ ለውጥ ከፍተኛ ነውና ይሄን የማስፋትን ጉዳይ እንቁላል ላይ በተለይ ከፍተኛ የሆነ ፍላጎትም አለ፣ ምርትም አለ። ነገር ግን production cost ኡ high ስለሆነ አንዳንድ አካባቢዎች ላይ ዋጋ መዋዠቅን ለማስተካከል ጥረት እናደርጋለን።
ከትምህርት ለትውልድ አኳያ የማህበረሰባችን ተሳትፎ በእጅጉ እያደገ የመጣበት፣ በትምህርት ለትውልድ በሚሰበሰብ ሀብት ደግሞ የትምህርት ቤቶቻችን ደረጃ የማሻሻል፣ ግብዓት የማሟላትና እነዚህ ጉዳዮች ደግሞ ተደምሮ የተማሪዎቻችን ውጤት እንዲያሻሽሉ ከማድረግ አኳያ በ2017 የትምህርት ዘመን በገንዘብ፣ በአይነትና በጉልበት ከ711 ሚሊዮን ብር በላይ ማሰባሰብ የተቻለበት ነው። ከ250 ሚሊዮን ብር በላይ ከማህበረሰብ በማስተባበር የመማሪያ ማስተማሪያ መጽሐፍትን ለማቅረብ መጠነ ሰፊ ስራዎችን ለመስራት ጥረት ተደርጓል።
በማሳ ሽፋንና በምርት መጠን በጥቂት ዓመታት ከፍ ያለ የቁጥር ለውጥ መጥቷል ያሉት አቶ ማስረሻ 20.6 ሚሊዮን ኩንታል ምርት ማግኘት መቻሉን አንስተዋል።
በተለይ እንደ ክልል ራሳችን አዋቅረን ወደ ስራ ከገባንበት ጊዜ ጀምሮ በማሳ ሽፋንም ይሁን በምርታማነት ረገድ እየመጡ ያሉ ለውጦች አበረታች ናቸው። ይሁንና ግን ካለን potential አኳያ በርካታ መጓዝ የሚገባን ስራዎች እንዳሉ የተከበሩ ምክር ቤት አባላት ያነሱትን አስተያየት ወስዶ መስራት ተገቢ ነው ብዬ ነው የማምነው። ግን ለመረጃ ያክል እዚህ ክልል ስራ ስንጀምር በ2014 አካባቢ ላይ ከ596 ሺህ ሄክታር በላይ የማይሆን ማሳ ነው አመታዊ የእርሻ መረጃችን የሚያሳየው። አሁን ላይ ወደ 745 ሺህ ሄክታር በሰብል፣ በዋና ዋና ሰብል መዝራት ወይም ማረስ ችለናል። በተመሳሳይ በሆርቲካልቸር ከ169 ሺህ የማይበልጥ ማሳ ዛሬ ላይ ወደ 326 ሺህ ማሳደግ ችለናል። በምርት ረገድም በዋና ዋና ሰብሎች 16 ሚሊዮን አካባቢ የሚሆን አመታዊ ምርት ዛሬ ላይ በ2017 ወደ 20.6 ሚሊዮን በዋና ዋና ሰብሎች ደርሰናል። በሆርቲካልቸር ምርቶችም ከ42 ሚሊዮን ወደ 66.95 ሚሊዮን የደረስንበት ሁኔታ አለ። So ስለዚህ ከዚህ የሚያሳየው የተከበሩ ምክር ቤት አባላት እንደሚያነሱት አቅም አለን፣ potential አለን፣ ብንሰራ ከዚህ በላይ ማምጣት እንችላለን የሚለውን ያመላክታል ማለት ነው።
የሌማት ትሩፋትን ማስፋፋት፣ የትምህርት ጥራትን ማረጋገጥ በቀጣይ ትኩረት ተሰጥቷቸው ይሰራሉ ተብሏል።